የገባልኝ ነው አሁን ለምን ገባ የሚል ሁላ ማለት ነው።
አቤት አቤት፣ አንድ ጊዜ እድል ስጥ።
ግን እንደዚህ መሆን የለበትም።
ያው እንግዲህ ያልኩ ለዚህ ነው እኮ ውይይትን ካለመድከው ምንም ቢሆን ሸሽተው አታመልጥም። በቃ ሸሽተህ
No. አይ no፣ social accept ኡን እኮ ነው።
እኮ እኔም ቅድም ያልኩ ይህንን እኮ ነው። Social acceptance ኡ ላይ ቅድም ያልኩ በድንጋይ እንፈላለጥ ነበረ። እንደዚህ አሁን ቅድም ተሰዳደብ respect የለም ብዙ የምትለው አሁን እንደውም በአካል ቢሆን ደግሞ በድንጋይ ትፈላለጣለህ። ትናንትና it's fine እኮ ነው አንተ
ትናንትና የተለየ ነው እሱ።
እንደዚህ በጣም ወጣ ያለ ስድብ እንደዚህ እኔ አላየውም። እንትን ልትባል አታውቅም፣ አንተ አታውቀውም ምናምን ትባባለህ። It's normal እኮ ነው ይሄ። እኔ እየተወያየው አታውቅም ስትለኝ አንተም አታውቅም ልልህ እችላለሁ። መሀይም ስትለኝ እኔ መሀይም ልልህ እችላለሁ። ግን ማለቴን value የሚሰጠው መች መሰለህ? እኔ መረጃ አምጥቼ አለማወቅህን በመረጃ ሳሸንፍህ ነው። ገባ?
በቁርአንና በሐዲስና በመጽሐፍ ቅዱስ ተደግፎ ነው መወያየት አለብን።
ያ ማስረጃውን ስታመጣ ያን ጊዜ አለማወቅህን ማንኛው ነው አታውቅም ብሎ መረጃ ማምጣት የቻለው የሚለው ነው እንጂ አሸናፊ የሚሆነው እኔ አታውቅም ስላልኩ አንተ መሀይም ትሆናለህ ማለት አይደለም። አንተ አታውቅም ስላልከኝ እኔ መሀይም ሆናለሁ ማለት አይደለም። አንተም በለኝ እኔም ልበልህ ችግር የለውም ይሄ ነገር ግን እኔ መረጃ እያመጣሁልህ አታውቅም አሁንም ደጋግመህ ብትለኝ ተሆነ መረጃ ማታመጣ ተሆነ which is ይሄን አለማወቅ ማለት አንተ ነህ። ገባ? So መረጃ ነው የሚመዝነን። ከዛ ውስጥ ደግሞ more of እኛ እዚህ ከምንጨቃጨቀው በላይ ከስር ሆኖ ከኔና ከአንተ በብዙ እጥፍ የተሻለ እውቀት ያላቸው የሚያዳምጡ አሉ፣ የሚታዘቡ አሉ። እኔ እናንተ ስሜታዊ ሆነን ነው የምንናገረው።
ቆይ እነዚህ እውቀት ያላቸው ሰዎች ለምን ገብተው ነው የሚያወሩት?
ምንድን ነው እሱ እንቁራሪቷ I think እንቁራሪት ነች። ለክብራችን ስንል ዝም ያልነ ብዙ እንትን ምንድን ነች? ለክብራችን ስንል ብዙ ዝም ያልናለን አሳዎች ናቸው። እንቁራሪት ስትጮህ ውሃ ውስጥ ለክብራችን ስንል ዝም ያልናለች ያሉ እንደዛ ነገር አለ። አንዳንዶች ለክብራቸው ሲሉ ገባ high respect የሆኑ ዝም ብለው ማዳመጥ እንደዚህ ልምዳቸው ስላልሆነ መወያየቱን።
ግን እውቀቱ ካለህና አንተን የማሳመን ብቃት ካለ why don't ለምንድን ነው ገብተው ማለት እኔ አሁን እዚህ ጋር challenge ማድረግ እኔ ብዙ እውቀት ኖሮኝ አይደለም።
ልምድ
እኔ ግን challenge መደረግ አለበት ብዬ ነው ማስበው እኔ።
አልተለመደም። ኢትዮጵያ ውስጥ ይኸውልህ፣ ኢትዮጵያ ውስጥ ሃይማኖትን ሁላችንም ከቤተሰብ ተቀበል ነው፣ በዛው አደግንበት፣ በዛው አዳበር ነው።
Culture ነው Culture ነው ማለት ነው።
ለ culture አደረግ ነው። ያንን culture ደግሞ challenge ብታደርግ የሚመጣብህ ብዙ ወቀሳዎች አሉ። በቃ አይጠየቅም፣ አይመረመርም። በቃ ትክክል ነው፣ absolute ነው ያንተ ያዝከው ተብለሃል። በዛው የዛኛው ደግሞ ምንም relative truth እንኳን አለው ብለህም እንዳታምን ተደርገህ ያንተ absolute truth ነው ተብለሃል። So መጠየቅ የለብህም፣ መመራመር የለብህም፣ መወያየት የለብህም። So ምንድነው ማድረግ ያለብህ? መቀጠል ነው ዝም ብለህ ያለብህ። ያ ደግሞ አስቸጋሪ ነው። ስለዚህ ይፈራል ሰው፣ ገብቼ እንደዚህ ባደርግ ቅድም እንዳልኩ ብሸነፍስ ደግሞ የሚለው ነጥብ ደግሞ አለ። ነጥብ ብጥል ብስት ለእኔ ውርደት ነው ብሎ ያስባል። ገባ? ቅድም ምን ብያለሁ? ሽንፈትን እንደ ውርደት ስለምንቆጥረው ትንሽዬ ነጥብ መጣል አይፈልግም ሰው። ያቺ ትንሽዬ ነገር ተጣልክ ራሳችንን የሰቀልንበት level አለ። So ራሳችንን በዛ level ስለሰቀልን ራሳችንን ሙሉ አድርገን ነው ያስቀመጥነው። ሙሉ ራስን አድርገህ ካስቀመጥክ ደግሞ አዲስ ነገር ለማወቅ ዝግጁ አይደለም፣ መቀበልም አትችልም። ሙሉ ጀሪካን ላይ ወይንም ደግሞ ሙሉ ብርጭቆ ላይ ውሃ ብትጨምር ይፈሳል እንጂ አይገባውም። ስለዚህ አንተም ራስን ሙሉ ካደረግ አዲስ ነገር ለመቀበል ዝግጁ አይደለም። ራስን ሙሉ አድርገህ ስላስቀመጥከው መዋረድን ትፈራለህ እንጂ ገብተህ እኮ እኔን ጠይቀኸኝ ማቀው መልሼልህ አንተም አዲስ ነገር አግኝተህ እኔም አዲስ ነገር ላገኝ እችላለሁ እኮ በውይይት ውስጥ ራስን update እያደረግክ ትሄዳለህ ማለት ነው። እና እንደዛ ነው።
እሺ እፎይ፣ በኋላ እንገናኛለን። አንዴ ባለቤት የመጣለች፣ በኋላ እንገናኛለን እፎይ።
እሺ። መልካም። የዛሬ topic ኣችን እንደ እስልምና አስተምህሮ የምንመለከታቸው ይሆናል ማለት ነው። እሱም ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይወርዳል የሚል አለ።
እሱ አካል ማን ነው የሚወርደው የሚለውን የምንመለከት ይሆናል። ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይወርዳል። እሱ ማን ነው የሚወርደው? Okay፣ አላህ ወደ ቅርቢቱ ሰማይ እንደሚወርድ በዋሃብያዎች በሰፊው ይታመናል። አወራረዱ እንዴት ነው ምናምን የሚለውን አላሁ አለም በሚለው ይለፉትና እንለፈውና ግን መውረድ ካለ which is እንቅስቃሴ እንዳለ ግልጽ ነው። እንቅስቃሴ አለ ማለት ነው። እንቅስቃሴ አለ ደግሞ ከተባለ space እና place አላህን ይገዛዋል ማለት ነው። በዛ ውስጥ የሚገዛ ይሆናል ማለት ነው። ከቦታ ቦታ ወይንም ደግሞ ከነበረበት ወዳልነበረበት ይንቀሳቀሳል። ይሄንን እንቅስቃሴ የሚያደርግ ከነበር ደግሞ ቅርቢቱ ሰማይ ፍጡር እንደመሆኗ ወደ ፍጥረት ውስጥ ይገባል የሚለውንም ደግሞ ያስጨብጣል። እንደገና ደግሞ በጣም አስቂኙ ሐዲሱ ከሌሊቱ አንድ ሶስተኛ ሲቀር፣ ከሌሊቱ አንድ ሶስተኛ፣ ከሌሊቱ አንድ ሶስተኛ ሲያልፍ በእነኚህ ሰዓቶች ላይ እንደሚመጣ ነው የሚናገረው። ከዛም ጎህ እስኪቀድ ድረስ ማን ነው ይቅርታ የሚጠይቀኝ ይቅር የምለው፣ ማን ነው ምሕረቴን የሚጠይቀኝ የምምረው፣ እንደዚህ አካባቢ እያለ እንደሚቆይ ይናገራል። Which is ጎህ እስከሚቀድ ማለት at least 2 ሰዓት ያህል ይቆያል ማለት ነው። ወደ ቅርቢቱ ሰማይ መጥቶ 2 ሰዓት ያህል at least ይቆያል። 11 ሰዓት ኢትዮጵያ ላይ ይቆያል ማለት ነው። ኢትዮጵያ ላይ 2 ሰዓት በሚሆንበት ሰዓት ላይ ሌላው ዓለም ላይ፣ ሌላው ክፍለ ዓለማት ላይ ደግሞ ያ ሰዓት እነሱ ጋር ቀን ሊሆን ይችላል ወይንም ጠዋት ሊሆን ይችላል። እኛ ጋር 2 ሰዓት ይቆያል። በቀን ውስጥ 12 ሰዓት አለ። በሙሉ እንትን ውስጥ 24 ሰዓት አለ። ከዛ እኛ ጋር 2 ሰዓት ሲቆይ ከ24 ሰዓት ውስጥ 22 ሰዓት ቀረው ማለት ነው። ከዛ ካናዳ ላይ 2 ሰዓት ሲቆይ፣ አሜሪካ 2 ሰዓት ሲቆይ፣ እንደዛ እንደዛ ስትሉት አላህ ወደ አርሹ የሚመለስበት ሰዓት ምን ጊዜ ነው የሚለው ጥያቄያችን ይሆናል ማለት ነው። ምክንያቱም አንድኛይቱ ሀገር ብቻ መጥቶ ካልቀረ በስተቀር አርሹ ላይ ተደላድሏል ወይንም ከአርሹ በላይ ነው የሚለው ብዙም አያስኬድም። ሰዓቶች የምትሰሯቸው ምንድን ነው የሚሆኑት? የተለያዩ ሀገራት የሰዓት አቆጣጠር የተለያየ ነው። በዚህ ሰዓት ግን ይመጣል፣ exactly ከሌሊቱ አንድ ሶስተኛ ሲቀር ይመጣል ከተባለ አላህ የማይመለስበት probability ው high የመሆን chance አለው፣ ወደ አርሽ የማይመለስበት ወይንም ደግሞ እጅግ ፈጣን ከ speed of light በፈጠነ ሁኔታ አላህ አርሽ እየደረሰ ወደ ቅርቢቱ ሰማይ የሚመጣ መሆን አለበት። ይሄ ደግሞ ከሆነ አላህ ምንም ተደላድሎ ሳይሆን ያለው በጣም በራሪ፣ በጣም ፈጣን፣ ከ speed of light ም maybe በፈጠነ ሁኔታ አርሽ እየደረሰ የሚመለስ መሆን አለበት። እንደዛ ካልሆነ እነኝን የዓለማችን ክፍሎችን ማዳረስ አይችልም ማለት ነው። ሌላኛው ደግሞ ይመጣል ሲባል the whole አካሉ ነው የሚመጣው ወይንስ ግማሽ አካሉ ነው የሚመጣው? ይሄም ጥያቄያችን ይሆናል ማለት ነው። ሙሉ አካላቱ ነው የሚመጣው ወይንስ የተወሰነ አካሉ ነው? ጥያቄያችን ይሆናል። ሌላኛው ደግሞ አንዳንድ ሀገራት ላይ እንትናቸው ለምሳሌ 24 hour ጨለማ ያልሆነበት ላይ እዛስ ይመጣል አይመጣም? ቀኑን ሙሉ ብርሃን ከሆነ በሆኑ አሉ እንደዚህ እንትኖች ላይ እዛስ እንዴት ነው የሚሆነው? አላህ እዛስ ማለት ሌሊት 9 ሰዓት ስላሌለ ይሄዳል ወይንስ ይቀራል? ስላልመሸላቸው እንዴት ያደርገዋል? እዛ ነው እዛ ያሉትን ሰዎች ጸሎታቸውን አይሰማም፣ ወደዛ ሀገር አይሄድም ወይ የሚሉ ጥያቄዎች ይኖሩናል። ከዛ ደግሞ ወደ ቅርቢቱ ሰማይ የሚመጣ ከሆነ ምንድነው እሱ? አላህ አስቀድሞ ሰማይና ምድርን ከፈጠረ በኋላ በሰባተኛው ቀን በስድስተኛው ቀን ጨርሶ በሰባተኛው ቀን እንትን እንዳለ ይናገራል። ምድርን ከሰማይ አንጻር ስለሚቆጥሯት ሰባት ሰማይ እንዳደረገ ይናገራል። ሳይንስ አንድ ያረጋገጠልን ነገር አለ። ይሄው ምንድነው እሱ? ምድር just elliptical ልክ እንደ sphere ነገር ነች። ሰማይ ደግሞ ከምድር አንጻር ከላይ ነች።
ሰማይ ከላይ ነች፣ ከጭንቅላታችን በላይ ማለት ነው። ሰማይ ዱንያ የሚሏትም የምናያትን እሷን ሰማይ ነው። ስለዚህ ከምድር አንጻር ሰማይ እንደዛ ስትነገር which is የምድርን አይነት ቅርጽ እየያዘ ትሄዳለች ማለት ነው። ሰማይዋ ምን ልክ እንደ sphere ነገር ትሆናለች ማለት ነው። So እንደ sphere ነገር ከሆነች ክብ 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 ይሰራሉ ማለት ነው ሰባቱ ሰማያቶች። ስለዚህ ክብ ክብ ሰሩ ማለት ምን ማለት ነው? አላህ ክብ ነገር ውስጥ ይገባል ማለት ነው። ጠፍጣፋ ቢሆን ኖሮ shape ኡ ከዛም ያልፋል ማለት ይቻል ነበረ። ነገር ግን ክብ ነገር ስለሰሩ እዛ ክብ ነገር ውስጥ ነው አላህ የሚገባው፣ ወደ ፍጥረት ውስጥ አይገባም የሚለውን logic ያፈርሰዋል። ምን ውስጥ ይገባል ማለት ነው? ክብ ነገር ውስጥ ይገባል። ያ ክርስቲያን አሁን እንዳሳያችሁ ማለት ነው። ክብ ነገር ውስጥ ይገባል ማለት ነው። ከታችም ደግሞ ይደፈናል፣ ከስርም ማለት ነው። ምክንያቱም እንትኗ ከስርም እንደዛው ስለሆነ፣ ስለዚህ ድፍን ይሆንና እንትኗ ውስጥ ይገባል ማለት ነው። ይሄንኛው ሁለተኛው እንትናችን የምናነሳቸው እንትኖች ነጥቦች ይሆናሉ። More of እነኚህ እንመለከታቸዋለን። እንደዛ ነው። ክርስቲያን ቀጥታ መቀበል እንችላለን። ወደ
Yeah, መጀመሪያ ሀዲስ እናንብብላቸው እና I think እንጀምር መሰለኝ። ሁለት ሀዲስ እናንብብላቸው እና እንጀምራለን። እሺ፣ okay። ይሄ ሳሂህ አልቡካሪ 1145 ላይ የሚገኝ ሀዲስ ነው እና ምን ይላል? Okay፣ ይቅርታ። ምን ይላል? Allah's messenger እና አቡ ሁሬራ ነው የተረካቸው ሁሉንም ሀዲሶች። አቡ ሁሬራ narrated Allah's messenger said, "Our Lord the blessed and the superior come over every night down on the nearest heaven to us when the last third of the night remains." ምን ይላል? አቡ ሁሬራ እንደተረከው ጌታችን የተባረከው ምናምን የላቀው አላህ የሆነው የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይወርዳል። ወደ ቅርቢቱ ሰማይ ይወርዳል። ከዛ ምን ይላል? And saying, "Is there anyone to invoke me?" ማን ነው የሚጠይቀኝ? So that I may respond to invocation። ከዛ በኋላ የሚጠይቀኝን እንመልስለት። Anyone to ask me so that I may grant him his request። የፈለገውን የምሰጠው ማን ነው የሚጠይቀኝ ይላል። Is there anyone seeking my forgiveness so that I may forgive? ይቅርታዬን የሚጠይቀኝ ይቅርታዬን የምሰጠው ማን ነው ብሎ ይናገራል ማለት ነው። ይህንን የውሃብያዎቹ አረዳድ እንዴት እንደሆነ አንድ ነገር ላሳያችሁ። ይሄ እንግዲህ የሙስሊሞች ፈትዋ ነው። Islam Question and Answer ላይ የሚገኝ ነው። የፈትዋ ቁጥሩ ይሄውና ምን አለ? አላህ እንዴት ነው የሚወርደው ወይም ደግሞ አላህ እንዴት ነው የሚወርደው ነው ጥያቄው ነው። እዚህ ላይ አንድ ትንሽ አስገራሚ መልስ ነገር አለና ምን ይላል? Meaning of the descent of Allah to the lowest heaven፣ አላህ ከሰባተኛው ሰማይ የሚወርድበት ምንድን ነው፣ ምን ማለት ነው የሚለውን define ሲያደርጉ it should be noted that the descent of the Lord may be exalted to the lowest heaven is one of the action that are attributed to him። ምንድነው? አላህ የሚወርደው በ action ነው ወይም ደግሞ በራሱ በሆነ ባህሪ action አለው። Action ካለ by the way ሁልጊዜ motion አለ፣ እንቅስቃሴ አለ። ስለዚህ ለምሳሌ ከአንድ ቦታ ወደ አንድ ቦታ ስንንቀሳቀስ የሚደረግ action አለ አይደለ? ስለዚህ ልክ ያንን action አላህ የሚያሳይ ከሆነ ምንድነው ከአርሹ ተነስቶ ይቺ የምናያት ቅርቢቷ ሰማይ ሲወርድ ከዛ አርሽ ላይ presence ኡ ላይኖር ነው ማለት ነው። ከዛ አርሽ ላይ ይንቀሳቀሳል ማለት ነው። ወደ ቅርቢቱ ሰማይ አንደኛው ሰማይ ሲገባ ሰባቱ ሰማያትን አልፏቸው ነው የሚመጣው ማለት ነው። ሰባቱ ሰማያት ውስጥ ይገባል ማለት ነው። ሰባቱ ሰማያት ደግሞ ፍጥረት ናቸው። አላህ በቀጥታ ሰባቱ ሰማያትን አልፎ የሚመጣ ከሆነ እዛ ፍጥረት ውስጥ ይገባል። ምክንያቱም ይሄ እንቅስቃሴ፣ ይሄ descension፣ ይሄ መውረድ action ስላለው ማለት ነው። Is descending in real sense፣ በቃ real sense ነው፣ ይወርዳል። ልክ አላህ አርሹ ላይ ተቀመጠ እንደሚባለው አላህ ከአርሹ ወደ ቅርቢቱ ሰማይ ወረደ የሚለውንም ነገር በትክክለኛው ወይም ደግሞ በእውነተኛው ረዳዳው ብለው ሙስሊሞች ያምናሉ። ስለዚህ ይህንን እንጠይቃቸዋለን ማለት ነው።
እሺ፣ እናመሰግናለን። I think ያንተ ይሁን እኔ እየተቆራረጠብኝ ነው።
ምንድን ነው እየደበርናቸው ነው? Copy link ማድረግ ያስጠላቸው። Anyways እሺ፣ topic ኡ ስለዚህ ምንድን ነው እሱ አላህ ይወርዳል፣ በትክክልም ይወርዳል፣ ወደ ቅርቢቱም ሰማይ ይመጣል ይገባልም። ስለዚህ ቅድም ያነሳውላችሁ መልሱን አስባችሁበት እንድመጡ ነው። እዚህ ከገባችሁ በኋላ challenge እንዳትሆኑ በዛውም እንድታስቡበት ነው ዘወድ የነገርኳችሁ እንጂ እያንዳንዳችሁን እንዲሁ እንትን ከመጠየቅ ብለን ነው። Anyways ሙሐመድ ሰላም ነው?
ሰላም፣ እንዴት ነህ?
አለን ይመስገነው። Okay፣ ጥያቄውን maybe ሰምተው ከሆነ ይህንን ሐዲስ እንዴት ነው የምትረዳው? ከሌሊቱ አንድ ሶስተኛ ሲቀር አላህ ወደ ቅርቢቱ ሰማይ ይወርዳል የሚለውን።
አዎ፣ አላህ ነብዩ ያጸደቁትን ነብዩ ያሉትን አምንበታለሁ። ግን እኔ እውቀቱ እንትን ብዬ የለኝም። እነዚህ እንደዚህ ያለን ጥያቄ ትንሽ ከሚያውቁት ጋር፣ በደንብ ከሚያውቁት ጋር ብትወያዩ፣ እነ ሁሱ ልክ ትላልቅ ዓሊሞች አሉ፣ እነዛ ጋር ብታወሩ በጣም ደስ ይለኛል። እኔ ያለኝን ከእናንተ በቅንነት መጠየቅ የምፈልግ ከእናንተ ያለኝ ከ topic የሚወጣ ይሆንብኝ ይሁን እንጂ ከተመቻችሁ ልጠይቅ እወዳለሁ። ካልተመቻችሁ ደግሞ topic ኡን እንቀጥላለን ካላችሁ ሌላ ሰው የሚወያይ ካለ ተወያዩትና በኋላ ላይ እንትን እለዋለሁ ኢንሻአላህ።